ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ በቀላሉ ቤታችን በፍጥነት የምንሰራቸው ቁርሶች ሁለት አሳያችኋለሁ። አሁን እዚህ ጋር ዳቦ slice የተቆረጠ ዳቦ አዘጋጅቻለሁ። እሱን እንዴት አድርጌ እንደምሰራው በፍጥነት ቶሎ ቶሎ እንዴት እንደምንሰራው አሁን አሳያችኋለሁ። እዚህ ጋር የገበታ ቅቤ አለኝ። የገበታ ቅቤ አረግበታለሁ። እንደዚህ ቆረጥረጥ ማድረግ ትችላላችሁ፣ መቀባት ትችላላችሁ፣ አቅልጣችሁም ትችላላችሁ። እዚህ ጋር ደግሞ ሶስ አለኝ፣ የፒዛ ሶስ አለኝ። የፒዛ ሶስ አረግበታለሁ ዳቦ ላይ። እንደ ፒዛ ነው የምንሰራው ዳቦን እንደ ፒዛ ነው። በጣም ፈጣን ቁርስ የሚጣፍጥ የሚወደድ ነው የምንሰራው። ይኸው እንደዚህ በደንብ ቀብተነዋል። ይሄንን ያው ቅቤ ያደረግነው ከታች ያለው እንዳይደርቅብን ወደ ታች ሲወርድ ሲቀልጥ ወደ ታች እንዲወርድ ስለፈለኩ ነው። እንደዛ እናደርጋለን። እዚህ ጋር የኔ ስጋ ቤታችሁ ካለ መጠቀም ትችላላችሁ። ቤታችን ባለው ነገር መጠቀም እንችላለን። በጣም ቆንጆ ፈጣን የሆነ የቁርስ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እኛ በጣም ወደነው ነው የምንመገበው። ብዙ ጊዜ እሰራዋለሁ። ዛሬ ደግሞ ለምን ለቤተሰቦቼ አላሳያቸውም ብዬ አሰብኩ ማለት ነው። አብረን እስኪ እንካፈል ብዬ መጣ። አንድ አይነት ነገር ሁሌ ከምንሰራ የተለያየ ነገሮች ስንሰራ፣ ለየት ያሉ ነገሮች ስንሰራ ቆንጆ ነው። እዚህ ጋር green onion አለኝ። Green onion እንጠቀማለን። ቲማቲም መጠቀም እንችላለን። እናንተ የምትፈልጉትን የምትወዱትን ነገር መጠቀም ትችላላችሁ። እዚህ ጋር ቃሪያ፣ እና cheese እንጠቀማለን ማለት ነው። ከላይ cheese እንጠቀማለን። ግዴታ ዳምጠን ምናምን መሆን የለበትም። አንዳንዴ ለቁርስ እንደዚህ መስራት እንችላለን። ፒዛ በጣም ቆንጆ የሚጣፍጥ መስራት እንችላለን፣ ለየት ባለ ነገር። ሲያዩት ራሱ በጣም ነው ደስ የሚለው። ሲበላም በጣም ነው የሚጣፍጠው። እንደዚህ ሰርተን አሁን oven ኤን እያጋልኩ ነው። Oven ውስጥ ነው የምንከተው። በ250 ዲግሪ እያሞኩ ነው። እዛ ላይ ሲበስል እንገናኛለን። ይሄ ውድ ቤተሰቦቼ እንደዚህ በስሎ ወጥቶልኛል። በጣም ነው የሚያምረው። በጣም ቆንጆ። አንድ 3 ደቂቃ ነው የምናደርገው፣ ምክንያቱም ያው already የበሰለ ስለሆነ ከላይ ያለው cheese ኡ ብቻ ትንሽ ቀለጥ እንዲልልን ነው የምናደርገው። አሁን ደግሞ ያው ለገበታ እናቀርባለን። እንደዚህ አቅርቤዋለሁ። እንደምትወዱት ተስፋ አለኝ። በጣም ቆንጆ ፈጣን የሆነ አሰራር ነው የሰራሁት። በጣም ነው የምትወዱት። እንደዚሁ በቀላሉ በትንሽ ደቂቃ ቤታችን ሰርተን የምንመገበው ፒዛ ነው። በጣም ቆንጆ ነው። በጣም እኛ በጣም ወደነው ነው የምንመገበው። እንደምትወዱት ተስፋ አደርጋለሁ። እናንተም ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። የዛሬ ቪዲዮዬ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም ሰርታችሁ ሞክሩት እላለሁ። በጣም የሚጣፍጥ ቆንጆ ጤናማ የሆነ ነው። በዳቦ ነው የሰራነው። ያው whole wheat ዳቦ ነው። ብዙ ነገሮች አሉት። ዳቦ ላይም ብዙ ጥቅሞች አሉት። ስለሆነ እንደዚህ ሰርተን በቀላሉ እንመገብ እላለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።